ሰላም ወገኖች፣ እንደምንሰነበታችሁ። ይህ በዓለም አቀፍ የፋኖ አስተባባሪ ኮሚቴ እየተዘጋጀ ከሚቀርብላችሁ የማይጠይቅ ትውልድ በሚል ከምናቀርበው ተከታታይ ዝግጅቶች የዛሬውን አቶ ተክሌ የሻው የጋራ ህልውና አደጋና የጋራ መድህን መሻት በሚል ነባር የአማራ ጠላቶች ውረድ እንውረድ ተባብለው አገር ቤት እያሉ ይሰሩት የነበረው ሴራ አላንሳቸው ብሎ ዛሬም በሰው አገር አማራውን ለህልውና የሚያደርገውን ትግል ለማኮላሸት የነገር ድርና ዛህ ሲያደሩ ይውላሉ። ይህን በተመለከተ አቶ ተክሌ የሻው ክፍል ሁለትን ዝግጅት ቀጥሎ ያቀርብልናል። ጋሽ ተክሌ መስመሩ ያንተ ነው።
18ኛዋ ተናጋሪ ርዕዮት ዓለሙ ናት። የምንጊዜም ሚዲያ አቅራቢ አንከር የሆነችው ርዕዮት ዓለሙ፣ እሷ የደቡብ ሰዎች እንደሆነች አውቃለሁ። የትኛው ነገር ተወላጅ እንደሆነች አላውቅም። እሷም ባጭሩ የሽግግር መንግስት ያስፈልጋል ትላለች። ተስፋ ከማጣት እንዲያው ያስፈልጋል ብል ተስፋ እናድርግ ትላለች። ብልጽግና እንደ ድርጅት የሽግግሩ አካል መሆን አለበት፣ ተጠያቂና ግን መጠየቅ አለባቸው። ብልጽግና የሽግግሩ አካል ይሁን፣ ግን ተጠያቂዎች ይጠየቁ። ሰላማዊ ትግል ተመራጭ ነው። ሆኖም ራስን መከላከል ደግሞ ተፈጥሯዊ ነው እና ምርጫ ወሰደችም መከላከል ያደረጉ ሰዎች ራሳቸውን ለመከላከል ነው የታጠቁ፣ ግን ሰላማዊ ትግል ተመራጭ። የብሔር ፖለቲካ ህገ መንግስታዊ መሆን ትክክል አይደለም ትላለች። በመሆኑም ህገ መንግስቱ መሻሻል እንዳለበት ታስረዳለች። የ2018 ምርጫን በተመለከተ የተሻሻለ ነገር ሊያስመዘግቡ የሚችሉ ኃይሎች በሌሉበት ሁኔታ መሳተፍ ጥቅም የለውም፣ መሳተፍ ለገዢው እውቅና መስጠት ነው ትላለች። ዋይን የምትለው ተቃዋሚዎች ለውጥ ለማምጣት ምን ብቃት አላቸው? ይሄ በሌለበት ጊዜ ውስጥ ይሳተፉ ማለት ለገዢው እውቅና መስጠት ነው ስትል ሐሳቧን ትደመድማለች። 19ኛው ተናጋሪ ኦባንግ አማን ነው። ይሄ ከስሙ መረዳት ይቻላል። ጋምቤላ ውስጥ ነው። የሽግግር መንግስት ያስፈልጋል አያስፈልግም ለሚለው ኦባንግ ያስፈልጋል ብሎ ያምናል። ጥያቄው ምን አይነት ሽግግር የሚለው ነው። ሽግግር ውስጥ እንዴት እውን ይሆናል የሚለውን ጥያቄ አንስቷል። መልስ ግን አላገኘም። ብልጽግና በሽግግር መንግስቱ ይሳተፍ ወይስ አይሳተፍ ስለሚለው የሚወሰነው በሁኔታዎች መሆኑን ገልጾ ሽግግሩ ብልጽግናን መሳተፍ እንደሌለበት ያምናል። የሽግግር ሁኔታው ያስፈልጋል አያስፈልግም በሁኔታዎች ይወሰናል። ብልጽግና ግን መሳተፍ እንዳለበት ያምናል። መሳተፍ እንዳለበት ያምናል። ህገ መንግስቱን በተመለከተ መሻሻል እንዳለበት እምነቱ መሆኑን አስረድቷል። የሰላማዊ ትግል ስለሚለው አማራጭ ሰላማዊ ትግል ተመራጭ እንደሆነ አቋሙን ገልጿል። በተመራጭነት የ2018 ምርጫን ተቃዋሚዎች ድርጅቶች መሳተፍ አለባቸው ወይስ የለባቸውም ስለሚለው የምርጫው አይነት ምንነት እንደሆነ መገለጽ ወይም defined መደረግ አለበት ብሏል። የምርጫው አይነትና መንገድ መለወጥ አለበት ብሎ አቋሙን አስረድቷል። 20ኛው ተናጋሪ ፕሮፌሰር ጌታቸው አሰፋ ናቸው። የሰውዬ ትግሬ ናቸው። ፕሮፌሰሩ ህገ መንግስቱ መሻሻል አለበት ይላል። ብልጽግና በሽግግር መንግስቱ መሳተፍ አለባቸው የለባቸውም ስለሚለው በወንጀል ተጠያቂነት ያለባቸው ሰዎች ተጠያቂ ሆነው የቀሩት መሳተፍ አለባቸው ይላሉ። ሰላማዊና ትግልን ስለሚባለው ሰላማዊ ትግል ተገቢና ትክክል እንደሆነ አቋሙ መሆኑን ገልጿል። በአቋም ደረጃ በ2018 ምርጫ ተቃዋሚዎች መሳተፍ አለባቸው የሚል አቋሙን ገልጿል። 21ኛው ኢንጂነር ዘለቀ የሚባሉት ናቸው። አትላንታ። ኢንጂነሩ የሽግግር መንግስት ያስፈልጋል አሉ። ብልጽግና በሽግግር መንግስቱ መሳተፍ አለበት ይላሉ። ህገ መንግስቱ ችግር ያለበት ብዬ አላምንም አሉ። አያችሁ፣ ህገ መንግስቱ ችግር ያለበት ብዬ አላምንም፣ የአሰራር እንጂ ህገ መንግስቱ ትክክል ነው። ችግር አለበት ከተባለም በውይይት በጋራ በሚደረስበት መደምደሚያ መሆን አለበት ሲሉ ሐሳባቸውን ቋጭተዋል። 22ኛው ተናጋሪ ቴዎድሮስ አስፋው ቴዎድሮስ አስፋውን ታስታውሳችሁ፣ ቀደም ሲል አባይ ሚዲያ ላይ ከማዛ መሐመድ እና ከመሪጌታ ማን ነው የሚባል ጋራ ውይይት ያደርግ የነበረ ነው። አሁንም ከሪዮት ሚዲያ ጋራ ከቴዎድሮስ ተመሳሳይ ስም አላቸው ጸጋዬ ጋር የሚቀርብ ነው። ይሄ ምን ይላል? በትችት ይታወቃል። ኃይለኛ ተቺ ወጣት። የሽግግር መንግስት መመስረት አለበት፣ ነባራዊ ሁኔታው ይህን ለማድረግ ያስገድዳል ይላል። የምንፈልገውን ሁኔታ ለመፍጠር የሽግግር ሂደት ያስፈልጋል፣ የግድም ነው ይለናል። የሽግግር ሂደት ያስፈልገናል። እንዴት የሽግግር እንደሚፈጠር አላብራራም፣ መድረኩም አልፈቀደም። የብልጽግና ተሳትፎ በሽግግር ሂደት ውስጥ መኖር አለበት ይላል። ሚና ሊኖረው ይገባል። ሂደቱን ይጠቅማል ካለ ፍላጎት ካለው ቢሳተፍ የፍትህ ጉዳይ ሳይረሳ አለ። ምክንያቱም ወንጀል ይህም ማለቱ ነው። ወንጀል የፈጸሙ ሰው ተጠያቂ ሆነው ብልጽግና ግን እንደ አካል እንደ ድርጅት ይሳተፍ ነው የሚለን። ሰላማዊ ትግል በመርህ እደግፋለሁ። ሰላማዊ ትግል ጠቃሚ ነው፣ በመርህ ደረጃ እደግፋለሁ። አሁን ላለው ሁኔታ ግን ያለው ነገር የለም። ብሔርተኝነት የሰለጠነ ፖለቲካ በሌለበት ሁኔታ ብሔርተኝነትን መቆጣጠር ካልተቻለ ወደ ፋሽዝም መሄዳችን አይቀርም። ስለዚህ ህገ መንግስቱ አንዱን አሸናፊና መዋቅራዊ ያደረገ በመሆኑ መሻሻል አለበት ይለናል። ምርጫ 2018 በተመለከተ አቋም ለመያዝ እቸገራለሁ ይላል። ምክንያቱም ተቃዋሚዎች አንድ የጋራ አጀንዳ የላቸውም። ለመንግስት ክፍፍል የተጋለጡ ናቸው። ሌላውም ገዢውን ለማግኘት ይህ ይሁን ያ አይሁን የሚለው የለኝም፣ ተቃዋሚዎች ራሳቸው ይወስኑ ሲል አቋሙን ገልጿል። 23ኛው ተናጋሪ ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ። ትንግርቱን አገር ቤት ሳለ ታውቁታላችሁ። አሁንም ዛሬ ABC TV አማራ በሚል ላይ አንከር ሆኖ የሚሰራ ሰው። የሽግግር መንግስት መሰረታዊ ነው ይለናል። እንዴት፣ መቼ፣ እነማን የሞት ተገቢ መልስ ግን ያሻቸዋል። የሽግግር ሁኔታ ስለ ምርጫ ማውራት አያሻንም። ሽግግር ካለ ስለ ምርጫ ማውራት የለብንም። Already የሽግግር አካል ብለን ካለ ቅድም እንዳልኩት ጥያቄዎቹ እርስ በርሳቸው ስለሚጠፋፉ ነው ይሄን የሚያነሳው። የሽግግር መንግስት ካለ ስለ ምርጫ ማውራት የለብንም ብሎ ምርጫን ደፍኖታል። ብልጽግናን የሽግግሩ አባል ማድረግ ለተፈጸመው ወንጀል ውሃ ይብላው እንደማለት ነው። መሳተፍ የለባቸውም ይላል። ብልጽግና መሳተፍ የለበትም። ሰላማዊ ትጥቅ ትግልን በተመለከተ የትጥቅ ትግሉ ተቀባይነት ያገኘው ሰላማዊ ትግሉ ዝግ በመሆኑ ነው። የትጥቅ ትግል ብቸኛና የለውጥ አዋላጅ ሆኖ የቀረበ ስለሆነ ትጥቅ ትግሉ ትክክል ነው አለ። አሁን ያለው በምርጫ አይደለም፣ ሰላማዊ ትግል አለመኖር ነው። የሰላማዊ ትግል መዘጋት ነው ትጥቅ ትግሉን የወለደውና የአሁኑ ፍትሃዊ ነው። ትጥቅ ትግሉ መቀጠል አለበታል። ህገ መንግስቱን በተመለከተ ግን ብሔርተኝነትን ተቋማዊ፣ ባህላዊ፣ ሃይማኖታዊ የሆነ ስለሆነ ይህን መለወጥ አዳጋች ስለሚያደርገው የብሔር ፖለቲካን ማስወገድ ችግር ፈጣሪ መሆኑ የማይቀር ነው ይለናል። ይህን አላፍታታም፣ የማይቀር ነው። ህገ መንግስቱ ይቀር አይቀር ለማለት ተቸግሮን አይቻልም። 24ኛው ተናጋሪ ዶክተር ፍስሐ በርሄ ነው። ዶክተር ፍስሐም ስማቸውን መናገር ይቻላል፣ ትግሬ ናቸው። ኢዜማም ነበሩ፣ ወታደር ነበሩ። የሽግግር መንግስት ያስፈልጋል አሉ። በሽግግሩ የብልጽግና እንደ ድርጅት መሳተፍ አለበት። ወንጀል የፈጸሙት ተጠያቂ ይሁኑ። አግላይነት የችግሩን ከስሩ አይፈታውም። አንዱን አቅርበን አንዱን አግለን ችግሩን አይፈታውም ነው የሚሉና ሰላማዊ ትግል የትጥቅ የሚለው ሰላማዊ ትግል ወይም የትጥቅ ትግል የሚለው በቅድሚያ ሰላማዊ ትግል ተመራጭ ነው። የትጥቅ ትግል የህልውና ጉዳይ ሲሆን ራስን መከላከል ተፈጥሯዊ ነውና ትክክል ነው አሉ። ህገ መንግስቱ ህወሓት ይዞት የመጣ ነው። ህገ መንግስቱ ብዙ ደጋፊዎች ያሉት ቢሆንም ተቃዋሚም አለ። በህገ መንግስቱ ማጽደቅና ማርቀቅ ሂደት አማራ ያልተሳተፈበት በመሆኑ መሻሻል አለበት፣ ያሉት ክፍተቶች መሞላት አለባቸው ሲሉ ዶክተር ፍስሐ ሰጥተዋል። የ2018 ምርጫ በተመለከተ የሚቻል ከሆነ ለውጥ የሚመጣ ከሆነ ተቃዋሚዎች ቢሳተፉ ጥሩ ነው። ግን ወጣም ወረደም ተቃዋሚዎች መሳተፍ አለባቸው። በተገኘው ቀዳዳ ሁሉ ተቃዋሚዎች መግባት አለባቸው ሲሉ ደግፈዋል። 25ኛው ተናጋሪ ተስፋዬ መንበሩ ናቸው። ተስፋዬ መንበሩ ለአምስቱም ጥያቄ የሰጡት ምላሽ አዎንታዊ ነው። የሽግግር ሂደትና መንግስትን ያስፈልጋል። ብልጽግና የሽግግሩ አካል ይሁን ይሁን፣ ተጠያቂዎች ግን ይጠየቁ ብለዋል። ሰላማዊ ትግል ወይስ ትግል ለሚለው ሰላማዊ ትግል ውጤቱ ዘላቂነት ያለው የትግል ስልት ነው። ስራውን ጠንቅቆ መስራት እጅግ አስፈላጊ ነው አሉ። ህገ መንግስቱን የመሻሻል ጉዳይ በተመለከተ መሻሻል አለበት ብለው፣ ምክንያቱም የኢትዮጵያዊነትን ዜግነትን የማይቀበል ወይም ያልፈቀደ በመሆኑ። የ2018 ምርጫ በተመለከተ ምርጫ ከተደረገ መሰራት ያለባቸው ከተሰሩ፣ ተቃዋሚዎች ዝግጁ ከሆኑ በሂደቱ መሳተፍ አለባቸው። መሳተፉ ምትክ የለሽ ነው ሲሉ ይደመድማል። 26ኛው ተናጋሪ ዝነኛው ሕዝቅኤል ጋቢሳ ናቸው። ሕዝቅኤል ጋቢሳ ማንነት የማያውቅ ሰው አለ ብዬ አላምንም። የሽግግር ሂደት ያስፈልጋል አለ። አብይ ግን ፈቃደኛ አይሆንም። አገሪቱ የመፍረስ አደጋ ስላላት ችግር ያስፈልጋል፣ ሽግግር ያስፈልጋል። የሽግግር መንግስት ግን አያስፈልግም። ልብ አድርጉ። ሽግግር ያስፈልጋል፣ የሽግግር መንግስት ግን አያስፈልግም። ምን ማለት ነው? ሽግግር ያስፈልጋል፣ የሽግግር መንግስት ግን አያስፈልግም። ለአራተኛ ጊዜ መሞከር የለበትም። የብልጽግና ፓርቲ የሽግግሩ አካል ይሁን ለሚለው ፕሬዝዳንቱ አይሆንም ብለዋል። ስልጣን ለቆ ስልጣን ለመጋራት ያስፈልጋል ብሎ አያስብምና ሰላማዊ ትግል ያዋጣል። ይህ ግን እውን የሚሆነው ተቋሞቹና ባህል ሲኖር ነው። ይህ የለም። ይህ በሌለበት ሰላማዊ ትግል ያዋጣል ብዬ አላስብም። አምባገነን ባለበት ሁኔታ ይህ አይሰራም። የህልውና ትግል ተፈጥሮአዊ ነው፣ አማራጭ ስለሌለው። የብሔርተኛ ጉዳይ ብሔርተኝነት የግለሰብ ነፃነት የገፋው ከሆነ አዎ መለወጥ ይኖርበታል። ግን ህገ መንግስቱ ላይ ችግር አላየውበትም። ህገ መንግስቱ የብሔር ብሔረሰቦችን ችግር ለመፍታት የተዘጋጀ ሰነድ ነው። ስለሆነም ይህን ማስቀረት አይቻልም፣ መሻሻል አለበት የሚለው ግን አልስማማም። ልብ አድርጉ ሕዝቅኤል ምን እንደሚል። ኦሮሞዎቹ በየትኛውም ቦታ ላይ በእድሜም በትምህርትም በኑሮም ቢራራቁ አቋማቸው አንድ ነው። ህገ መንግስቱ ትክክል ነው ባይ ናቸው። 2018 ምርጫ የአንድ ቀን ጉዳይ አይደለም ማለት። ምርጫው ፍትሃዊ ዲሞክራሲያዊ ይሆናል ብዬ ግን አላምንም። ከምርጫ በኋላ ያለውን ውዝግብ የሚፈታው በአብይ የሚታዘዘው ፍርድ ቤት ወይም ምርጫ ቦርድ ስለሆነ እስከሆነ ድረስ መወዳደሩ ወይም መሳተፉ ለብልጽግና አሸነፍኩኝ የሚል ስም ከመሸለም ያለፈ ውጤት አይሰጥም ማለት። ስለዚህ መሳተፍ የለባቸውም ይለናል። ሪል ባር 26 ሰዎችን አቀረበ አብይ። ለአስር ለአስር ደቂቃ ተናገሩ። አቋማቸውን በሚከተለው በነገርኩላቸው መሰረት አስረዱ። ከዚህ በኋላ የሚቀርበው ውይይት በውይይቱ ንግግር አቅራቢ ከሆኑት 26 ሰዎች መካከል የሚከተሉት በቀረቡት ጥያቄዎች ላይ ለውጥ መደረግ እንዳለበት በማውሳት ተገቢ ነው ያሏቸውን አቅርበዋል። ልብ አድርጉ። ለአሁን ለይቼ ነው እንደገና የተወሰኑ ሰዎች የማቀርብላቸው። በውይይቱ ንግግር አቅራቢ ከሆኑት 26 ሰዎች መካከል የሚከተሉት በቀረቡት ጥያቄዎች ላይ ለውጥ መደረግ እንዳለበት በማውሳት ተገቢ ያሏቸውን አቅርበዋል። እነዚህም አንደኛ ዶክተር ዮናስ የሽግግር መንግስት ያስፈልጋል ወይስ አያስፈልግም የሚለው ሳይሆን መባል ያለበት የሽግግር መንግስት መመስረት ይቻላል ወይስ አይቻልም ነው መሆን ያለበት ሲል መሰረታዊ ሐሳቡን ቀይሮታል። አብይ የሽግግር መንግስት አይቻልም ብሏልና አይቻልም፣ አይሆንም፣ አይደረግም። የሽግግር መንግስትም እንዲመሰረት አብይ አይፈቅድም። ስለዚህ አሁንም ሁለተኛውን ጥያቄ የሽግግር መንግስት እንደማይመሰረት አቋሙን ገለጸ። በሁለተኛ ደረጃ እስክንድር ነጋን፣ ጀዋር መሐመድንና አሉላ ሰለሞንን የመሰሉ ሰዎች ይዘን ወደ አንድ ላይ አድርገን መንግስት መመስረት የሚቻል አይደለም ማለት።
እዚህ ምክንያቶቹ ናቸው። እኒህ ሰዎች ባሉበት እንግዲህ ሰዎቹን represent የሚያደርጉ ናቸው። አማራው፣ ትግሬ፣ ኦሮሞውን አንድ ላይ ሆነው መንግስት አይመሰርቱም ነው ለእኔ የሚረዳኝ። ህገ መንግስቱን በተመለከተ ዶክተር ዮናስ ለመቀየር አስቸጋሪ ነው አለ። ይፈልገዋል እንዲኖር። እንዴት ህገ መንግስት ለመቀየር እንደሚቻል መወያየት ያስፈልጋል ይልና ፋኖ ስልጣን ከያዘ ችግሩ የባሰ ይሆናል በማለት በአማራ ላይ ያለውን የደረጀ ጥላቻ ያሳያል። አያይዞ ዶክተር ዮናስ ለውጥ ለማምጣት የትርክት ለውጥ መደረግ እንዳለበት ያምናል። በሱ እሳቤ የትርክት ለውጥ የሚለው ላለፉት 50ና 60 ዓመታት በጨቋኝ ተጨቋኝ ትርክት ላይ የተመሰርቶ በአማራ ላይ የተሰራው ሁሉ ስህተት ነው። ኦሮሞም ትግሬዎቹም ተመሳሳይ ወይም የከፋ ግፍ ፈጽመዋል። ይህን ትተን በአዲስ ትርክት ንስሐ በመግባት ሁሉንም አቅፈን እንሂድ የሚል ነው። ይህ ለውጥ የመጣው ግን የህልውና ትግሉ ባሳደረው ጫና ነው ይለናል። አሁን ይሄ አይነት የአመለካከት ለውጥ የሚነሳው ከአብይ ከጀዋር ስለሆነ ይህ አይነት አመለካከት የመጣው የህልውና ትግሉ ያሳደረው ጫና ነው። ፋኖ ያሳደረው ጫና እሱ ይሄ ለውጥ እንዲተካ አድርጎታል ሲል ይደመድማል። የልደቱን ሐሳቦች በዚህ መልክ ነው የሚቋጫቸው። ሁለተኛው አሸናፊ አብርሃም ነው። አሸናፊ አብርሃም በተባለው የሽግግር መንግስት አስፈላጊነት አምኖ ይቻላል ብሎ እንዴት ለሚለው ጥያቄ ግን የጋራ የሆነ አጀንዳ ያስፈልጋል ይላል። በጋራ አጀንዳ ካልተስማማን እንዴት የሽግግር መንግስት መሰለን ሲል የነበረውን ጥያቄ ውድቅ አድርጎታል። ህገ መንግስቱን በተመለከተ ችግሩ የለየ ሳይሆን ለሁሉም ነው አለ። ብሔረሰብን አልለየም። እግዚአብሔር ያሳያቸው። የህገ መንግስት ትግሬና አማራን እኩል አድርጓል። የህገ መንግስት ኦሮሞንና አማራን እኩል አድርጓል። አገር የሌለውን እኩል አድርጓል ይላል ሰውዬ። አሸናፊ ነን ሲል ሰዎች በማንነት ለይቶ አላጠፋም፣ ጉዳት እንዲደርስ አላደረገም እያለ መሆኑን መያዝ አለበት። የህገ መንግስቱ ችግር በያዘው ሐሳብ ሳይሆን የአፈጻጸም ችግር ነው ይለናል። እንደገና ይዞራል። እንዴት ተፈጸመ ችግሩ? ማን ፈጸመው? አገር አልባ ያደረገው አማራን አፈጻጸም ነው። አገር የለህም ህገ መንግስቱ ካቡ ሲል አዛቢ ነው። እንዴት ብሎ አፈጻጸም ላይ ይሆናል? ይሄ መግቢያው እኮ ነው። እስከዛሬ የነበረው የጨቋኝ ተጨቋኝ ነው። የተዛባ ግንኙነት ነበረ። የሚያዛባውም አማራ ነው ያለውን አፈጻጸም ነው ይለናል። ክልሎችን ከልሎ ለግለሰብ ሰጥቶ ለብሔረ ሰጥቶ የትግራይ የትግራይ ነው፣ የወሎ የኦሮሞ የኦሮሞ ነው፣ የአፋር የአፋር ነው ብሎ ለአማራው የብሔር ብሔረሰቦችን ያለው አፈጻጸም ነው፣ ህገ መንግስቱ ነው። ለዚህንን ያንሸዋርረዋል። ስለሆነም አለ ህገ መንግስቱ መሻሻል የለበትም ይለናል። ለእነሱ ጥቅም የቆመ ነዋ፣ በነለን ጨዋታ የተዘጋጀ ነው። አሸናፊ አያይዞም በሚመሰረተው የሽግግር መንግስት ብልጽግና ይሳተፍ አይሳተፍ ለሚለው ብልጽግና ድርጅት ሳይሆን አንድ ሰው ነው፣ ተቋም አይደለም። ስለሆነም ብልጽግና እንደ ተቋም መቀበል ወይም የሽግግሩ አካል ማድረግ የለብንም፣ አብይ የሽግግሩ አካል መሆን የለበትም ይለናል። ይህ እውነት ነው እውነት አይደለም? አንዳንዶቹ 13 ሚሊዮን አባላት አለው ይላል። አብይ ብቻው ነው ወይ አምባገነን ነው እሱን የሚቃወም ሰው የለም ልንችል ይሆናል። ይሄ ብዙ የሚያከራክር ብቻ የለበትም ይለናል። አንድ ግለሰብ ነው፣ ብልጽግና የሚባል ተቋም የለም ይለናል። ይህም እንግዲህ የልደቱን ሐሳብ የሞገቱበት ናቸው። ሶስተኛዋ ዶክተር አበባ ነው። ዶክተር የችግሮቹን መንስኤ የችግሮቹን ምን ገላልጠን ካላየን መፍትሄ አናገኝም። የችግሮቹ ሁሉ መነሻው ህገ መንግስቱ ነው። ዓላማው ኢትዮጵያን ማፍረስ ነው። የችግሮቹን መሰረቱ መነሻ ምንድን ነው ብለን ጠይቀን ለጥያቄው ተገቢና ትክክለኛ መልስ ማግኘት አለብን። በዚህ ረገድ የቀረቡት አምስቱም ጥያቄዎች አግባብነት የላቸውም በማለት ጥያቄዎቹን ውድቅ አድርጋቸዋል። ሁሉንም። አራተኛው ባይሳ ዋቆያ ነው። ባይሳ የሽግግር መንግስት አስፈላጊ እንደሆነ አምኖ ግን ከችግር ያወጣናል ወይ ብሎ ጠይቋል። ያስፈልጋል፣ ግን ያ የሽግግር መንግስት ችግር ሌላ ችግር አይፈጥርም ወይ ጠይቋል። የሽግግር መንግስት ለማቋቋም አስቸጋሪ አይሆንም ወይ ይላል። እንዴት ነው የምናቋቁመው? ማን ነው የሚመራው?
ህዝብ ማንቀሳቀስ ነው። በጀት ይጠይቃል፣ ባለስልጣን ይፈልጋል፣ ይጠይቃል። በቀላል ነገር አለም ሽግግር መንግስት የሚመሰረተው። ማን ነው ስርዓት የሚያስይዘው? ማን ነው ህግ የሚያወጣው? ማን የሚለውን እንዴት ነው ልደቱ ያብራራው። ያለፉት ሽግግሮች አይደሉ ከዚህ ያደረሱን በማለት ይጠይቃል። ተሸጋግረናል እኮ እስካሁን፣ ግን አሁን አለበት ነው ያበቁን። ሁሉም ከየብሔሩ ውጭ ስለማያስብ ሌላ ኃይል አሸጋጋሪ መቋቋም አለበት ይለናል። አሁንም የአሸጋጋሪ ኃይል ማን ነው? እንዴት ይቋቋም? እንዴት ይመጣል የሚለውን ይህም ሰውዬ ሀሳብ አላቀረበም፣ ባይሳም ውይይቱም አላቀረበም፣ ልደቱም አላለም። አብይና ብልጽግና አንድ ናቸው፣ ልዩነት የላቸውም። ስለሆነም የሽግግሩ አካል መሆን አለባቸው ይለናል። የሰውዬ እንደገና አንድ ናቸው አለ፣ የሽግግሩ አካል ይሁኑ ይለናል። አምስተኛው ያዕቆብ ይተናል። የሽግግር መንግስት ያስፈልጋል ወይስ አያስፈልግም? ይቻላል ወይስ አይቻልም? ከማለት ይችን ሀገር እንፈልጋታለን ወይስ አንፈልጋትም በሚል ጥያቄ መተካት አለበት ብሎ ይሞግታል። ለጥያቄ መልስ ካገኘን አለ በኋላ ነው ወደ ሽግግር መንግስት መሄድ ያለብን። አገሪቱ እየጠፋች ነው ካል ሽግግሩ የከፋ ይሆናል። ይህም ሆኖ የሽግግር መንግስት ያስፈልጋል ይላል። ሽግግሩን ለምን እና እንዴት እንደሚከፋ ግን ማብራሪያ አልሰጠም። ህገ መንግስቱን በተመለከተ መሻሻል እንዳለበት ያምናል። ተቃዋሚዎች በምርጫ መሳተፍ የለባቸውም ብሎ ግን ያምናል። ይሄ ሰው እንግዲህ የልደቱ አምስት ጥያቄዎች በእነዚህ ሰዎች እንግዲህ እንደ በርካታዎቹ በ percent ተስማምተዋል ብሎ እንደሚያቀርበው ተስፋ አደርጋለሁ። ስለዚህ የተሻለ አይሆንም፣ ምክንያቱም ሌላ ውይይት ከፍቷል። ስድስተኛው ሰው አሉላ ነው። አሉላ ሰለሞን። አሉላ የሽግግር መንግስት ያስፈልጋል አያስፈልግም፣ ይቻላል ወይም አይቻለው የሚለው ጉዳይ ኢትዮጵያውያንን አያግባቡም፣ እንደማይግባቡ እንደማይስማሙ የሚወስድ ጽንሰ ሐሳብ ስላለው ልንጠነቀቅ ይገባል ይላል። ምትክ ግን አልሰጠም። ሐሳቦቹ ይሄ የሽግግር መንግስት ያስፈልጋል አያስፈልግም፣ ይሄ ትንሽ የሆነ ጽንሰ ሐሳብ አለው። ምን እንበለው በምን ይተካ አልሰጠንም፣ ግን እንጠንቀቅ ነው ያለው። እውን በወያኔ ኢህአዴግ ዘመን የተሰሩ ስራዎች ኢትዮጵያውያንን የሚያግባቡ ናቸው? አሁን የሰውዬ ጥያቄ ነው የማቀርብለት። ያግባቡን ነበር? ይሄ የሽግግር መንግስት ያስፈልጋል አያስፈልግም፣ ይቻላል አይቻልም፣ የማያግባባን ነው ብሎ ከታሰበ ባለፉት ዘመናት ወያኔ የሰራቸው ስራዎች ያግባቡን ነበር? አሉላ ይህን ሲል ትግሬ ለኢትዮጵያ አንድነት ያስባል እያለን ነው ወይም ጥያቄ ምልክት እያለን ይሆን ማለት እንችላለን። አሉላ ይህን ካለ በኋላ የሽግግር መንግስት መመስረት ይቻላል ይለናል። አሉላ ሰላማዊና የትጥቅ ትግልን በተመለከተ ከምርጫ ውስጥ ሳይገባ የታጋው ምርጫ ነው ብሎ ውድቅ አድርጎታል። ሰዎች ወደው የሚገቡበት እንጂ ተገደው የሚገቡበት አይደለም ይለናል። ህገ መንግስቱን በተመለከተ መሻሻል እንዳለበት ያምናል። በሚመሰረተው የሽግግር መንግስት ግን ብልጽግና መሳተፍ እንዳለበት ያምናል። እንደገና ይህ አለመሆኑ ዘር ማጥፋት እንደሚሆን ይቆጥራል። ብልጽግና በሽግግር መንግስቱ ካልተሳተፈ ዘር ማጥፋት ነው ይለናል። ያ ከሆነ የመጀመሪያው ዘር አጥፊ ወያኔ ነው። የኢሰፓን 70,000 አባላት ከ70 ዓመት በላይ ያስቆጠረውን የአገሪቱን የአየር ኃይል፣ የባህር ኃይል፣ የምድር ሰራዊት፣ የፖሊስ፣ የደህንነትን በአዋጅ ከልክሎ በፖለቲካ እንዳይሳተፉ ያደረጉ ናቸው። ታዲያ ይሄ ዘር ማጥፋት ነዋ። ይህንን መያዝ አለበት። ዛሬ ብልጽግና የሽግግሩ አካል ይሆኑ ስንል አይሆኑም ስንል ዘር ማጥፋት ከሆነ ያ ምን ልትለው ነው ሰለሞን? እሱ ጥያቄ የምናቀርበው። አሉላ ምርጫን በተመለከተ ለመሆኑ በ2018 ምርጫ ይካሄዳል ወይ ብሎ ጠይቋል። ይሄ ነው። ይሄ ለልደቱ ላቀረባቸው ጥያቄዎች የተሰጡ ሞጋች ሀሳቦች ናቸው። ሰባተኛው ያሬድ ኃይለማርያም። ያሬድ ቅድም ያለው ከሁሉም የተለየ ሀሳብ ይዞ ቀርቧል። አሁን ያለችበት የአገሪቱ ችግር የምሁራን ቀውስ ነው። ችግር እያልን የምናወራው የሌለ ችግርን ችግር አድርገን ቆጥረን የሌለን ችግር ችግር ብለን ችግር የቆለልነው ምሁራኖች ነን ይልና ያ መፈታት እንዳለበት ይጠይቃል። እነዚህ ሰዎች ሞጋች ሐሳብ በእኔ እይታ ከሰማናቸው ያቀረቡ ናቸው። ይህ ከሆነ ከነዚህ ሐሳቦች ተነስተን የስብሰባው ዓላማ ልደቱ በፈለገው መልኩ ተሳክቷል ወይስ አልተሳካለትም ለማለት ሁለት ነገሮችን በማየት የምንደርስባቸው ሁለት መደምደሚያዎች ይኖራሉ። አንደኛው የስብሰባው መሪ ስብሰባውን የሚመራበት መንገድ አስቀድሞ በታሰበና በታቀደ መልኩ አዎን፣ አይደለም፣ ይሆናል፣ አይሆንም፣ ይቻላል፣ አይቻልም በሚሉ ምርጫዎች ሐሳብ ሰጪዎችን አስጨንቆ የመራበት ሂደት ስለነበረ በአብዛኛው የልደቱን ሐሳብ ወይም ፍላጎት አሟልቷል ማለት ይቻላል። በአንደኛ መልኩ በዚህ መልክ በሱ አመራር ምርጫን የሚቀውሱ ሐሳቦችን ባለማስተናገድ ባለማወያየቱ ሰዎች ተጨንቀው ፍላጎቱ ተሳክቷል ማለት ይቻላል። ሁለተኛው ሐሳብ ግን ከላይ ለናሙና ለማሳያ ባቀረብኳቸው ተናጋሪዎች ያቀረቧቸው ጥያቄዎች፣ ለቀረቡት ጥያቄዎች ያቀረቧቸው ተለዋጭ ጥያቄዎች እና ላነሷቸው መሰረታዊ ጥያቄዎች ለውይይት ቀርበው የጋራ መግባባት ላይ ያልተደረሰ በመሆኑ ውይይቱ ዓላማውን መጥቷል ማለት አይቻልም። ዶክተር አበባ ፈቃደ እንዳለ ጥያቄዎቹን ውድቅ አድርጋለች። የችግሩን መሰረታዊ ምክንያት እንወቅ፣ ችግሩም ህገ መንግስቱ ነው ስትል ያን አቶ ያሬድ በበኩሉ በሀገሪቱ ችግር የምሁራን ቀውስ ስለሆነ ቀውሱ ብሔር ለሚለው ተገቢ ትርጉም መስጠት አለበት የሚሉት መልስ አላገኙም። ከዚያ አኳያ መፍትሄ ሁለት ነው። መልሱ በእኔ በኩል ልደቱ ባቀረበው መንገድ አዎ ተሳክቶለታል ሊል ይችላል። ግን በ sample በማሳያ ባሳየኋቸው ጥያቄዎች ስንነሳ ደግሞ አልተሳካም የሚል ነው መልሴ። ሌላው ለውይይት የቀረቡት ጥያቄዎች የሀገሪቱ ችግሮች ናቸው ወይ? አሁን የሚያስፈልገው ይሄ እነዚህ ጥያቄዎች አሁን አገሪቱ የገጠሟት ችግሮች መሰረታዊ ችግሮች ናቸው። ይህን መገንዘብ ያለብን የኢትዮጵያ ተማሪዎች ንቅናቄ ትግል ሲጀመር የኢትዮጵያ ችግር የብሔር ጭቆናና የመደብ ጭቆና ብለው ተነስተው የኢትዮጵያን ችግር ሳያውቁ፣ የኢትዮጵያን ፖለቲካን ሳያውቁ፣ የኢትዮጵያን ኢኮኖሚ ሳያውቁ፣ የኢትዮጵያን ባህል ሳይረዱ ከምስራቅ ተመርቶ በመጣ ርዕዮተ ዓለም የኢትዮጵያ ችግር የብሔር ጭቆናና የመደብ ጭቆና ብለው ተነሱ። በዚያም ከዚያ ደረሰን ያ ትግል እውነት ነው ወይ? ዛሬም ልደቱ ያነሳቸው ጥያቄዎች እውነት የሀገሪቱ ችግር ናቸው ወይ? በመጀመሪያ እኮ መስማማት ያለብን የሀገሪቱ ችግሮች ምንድን ናቸው ነው። ይሄ አልተነሳም። በልደቱ አንጻር ያቀረባቸው ጥያቄዎች ችግር ብሎ ያቀረባቸው እነዚህ አምስቱ ናቸው። ስለዚህ የሀገሪቱ ችግሮች ናቸው ወይ? የሀገሪቱ ችግሮች ነቅሶ ለማውጣት ተገቢ የሚሆን ጥያቄ አቀራረብ ይህ ነው ወይ? የሀገሪቱን መሰረታዊ ችግር ሳያውቁስ መፍትሄ ማግኘት ይቻላል ወይ? ተገኘ የሚባለው መፍትሄ እውነተኛ መፍትሄ ይሆናል ወይ? ሌላ ተጨማሪ ችግር አያመጣም ወይ ብሎ መጠየቅ የትውልዱ ኃላፊነት ነው። እኚህን ጥያቄዎች ይዞ መጠየቅ ብሎ መጠየቅ ተገቢ ነው። የውይይቱ ተናጋሪዎች እንዳሉት የሀገሪቱ ችግሮች መሰረታዊ ጉዳይ ምን እንደሆነ በውይይት ተናጋሪዎቹ ከዶክተር አበባ ፈቃደ በቀር ይህ ነው ያለ የለም። የዚህም ምክንያቱ የቀረበው የመወያያ ርዕስ ምክንያቱን እንዲያወጣ እንዲያሳይ ተደርጎ የተቀረጸ ባለመሆኑ ነው። ለምን ሆነ ከተባለ ልደቱ የሀገሪቱ ችግሮች ይላል። ልብ አድርጉ። በጻፈው ጽሁፍ ለዚህ ውይይት መነሻ ሆኖ 151 ሰዎች ምርጫ እንዲያደርጉ የተላለፈው ጥያቄ ጽሁፉ ላይ ምን ይላል? የሀገሪቱ ችግሮች ይላል። አንደኛ ጽንፈኝነት፣ ሁለተኛ የአመራር ድክመት፣ ሶስተኛ ብሔርተኝነት መዋቅራዊ መሆን ናቸው ይለናል። አሁን ጽንፈኝነት አሁን የሰጡትን ፋኖን ለማለት ነው። የትኛው ነው ጽንፈኛ? ጽንፈኛ ማለትስ ምን ማለት ነው? እኔ እስከምረዳው ፖለቲካ ሳይንሶቹ እንደሚሉን ጽንፈኛ ማለት አንድ አጀንዳ ተይዞ የዚህ አጀንዳ ከማዕከላዊ ነጥቡ ወጥቶ ግራና ቀኝ ተለጥጦ ሰሜንና ደቡብ፣ ምስራቅና ምዕራብ ዋልታዎች ላይ ጫፍ ጫፎች ላይ መቆም ነው ጽንፈኝነት። በአንድ ጉዳይ ላይ ዳር መርግጦ መቆም ማለት ነው። ያን አክሮ መያዝ ማለት ነው። ከዚህ አንጻር ጽንፈኛው ማን ነው ዛሬ በኢትዮጵያ ፖለቲካ ውስጥ? ይሄ ትንታኔ ይፈልጋል። መሰረታዊ ትንታኔ ይጠይቃል። መግባባትን ይጠይቃል። ያን ሳይዝ ፋኖን ነው። ምክንያቱም አብይ ጽንፈኛ ብሎታል። ፋኖን ጽንፈኛ አሰኝቶ አሸባሪ ለማሰኘት የቀረበ ሀሳብ ነው። የአመራር ድክመት የሀገር ችግር ይሆናል አይሆንም? ሆን ተብሎ ነው። ግን ይሄ እውነት ነው። የአመራር ችግሩ ድክመት ምንጩ ምንድን ነው ብሎ መጠየቅ አለብን። የአመራር ችግሩ ምንጭ ብሔርተኛ መሆኑ ነው። ብሔርተኛ በእውቀት አይፈልግም፣ ልምድ አይፈልግም። ብሔርተኛው ነው የሚፈልገው፣ ደካማውን ነው የሚጎትተው። የእሱ ቢጤ ነው የሚፈልገው። ጫካ ገብቶ ምን ይዞ መጣ ነው? ቢጤውን ቆርጦ መጣ ነው አባቶቻችን። ብሔርተኛ በልምድ በእውቀት በሀቅ የሚሞግትን አይፈልግም። የብሔሬ ሰው ነው የሚለውን ነው። ስለዚህ የዚህ መሰረቱ የድክመቱ የአመራር ድክመቱ ህገ መንግስቱ ነው፣ ፖለቲካዊ ስርዓቱ ነው። ብሔርተኝነት ከህገ መንግስቱ እንዴት ይለያል? ብሔርተኝነትን ያመጣብን ማን ነው? ምንጩን ትቶ ከታች ብሔርተኝነት ያመጣብን ህገ መንግስቱ ነው። ስለዚህ ይህንን ይለናል ልደቱ። የችግሮች ግን ነው ወይ? አሁንም ችግሩ አልደረሰም፣ እሱ ጭፍጫፊው። ስለዚህ ጽንፈኛው በልደቱ ኋላ የኋላ ቀርነታችን ዋናው ምክንያት ደግሞ ከጽንፈኝነት ፖለቲካ ጦርነት አለመላቀቃችን ነው ይለናል። እንደው በጣም ይገርማል። ይህን ያህል ዘመን በፖለቲካ ዓለም ኖርኩ እያለ ይህን ጽንሰ ሐሳብ ሲያራምድ ልደቱ ምን ይለናል? የጽንፈኛውም ልደቱ እንዳለው የኋላ ቀርነታችን ዋና ምክንያቶች ከጽንፈኝነት ፖለቲካና ጦርነት አለመላቃችን እንደሆነ ያምናል። ከጦርነታችን እንዴት እንላቀቅ? የህልውና አደጋ ሲመጣብህ እንዴት ትላቀቃለህ? ኢትዮጵያ ፈልጋ ጦርነት ታውቅታ አታውቅ። በሐሰት ትርክት ላይ ከዚህ ውይይት ላይ እንዳየነው እንዳዳመጥነው በአማራ ላይ የሐሰት ትርክት ሲተረክ ኑሯል። ያ ሐሰት ትርክት ነው ጦርነት ያመጣው ይለናል። ስለዚህ ለህልውና ትግሉ መሳሪያ ያነሳቸውን ፋኖ ለህልውና ትግሉ መሳሪያ ያነሳውን ፋኖ ለማዳከም ፍላጎት ያለው ስለሆነ የጥያቄ አቀራረቡ ወደዚህ አቅጣጫ እንዲያመራ አድርጎታል። ይሄ ጠፍቶት ነው ብዬ አይደለም። የሀገሪቱ ችግር ጠፍቶት አይደለም። ልደቱ ፋኖን ለመቃወም በዚህ ትግሉ ቀደም ሲል ከወያኔ ጋር የ97ን ምርጫ አጨናቅፎ ከወያኔ ጋር የፓርላማ አባል ሆኖ እንደሰራ ሁሉ ዛሬም ለአብይ ገጸ በረከት እያቀረበ ነው። መቀራረቢያ እንዲህ ያለ አቋም አለኝ፣ ፋኖን እዋጋልሃለሁ፣ ፋኖ ጽንፈኛ ነው ሊል ያቀረበው መሆኑን አማራ ማወቅ አለ። አራተኛው በውይይቱ ተካፋይ ማለትም ንግግር ካደረጉ ሰዎች ውስጥ ኦሮሞ የሆኑት ምን አሉ? በእኔ እይታ ኦሮሞ ናቸው ብዬ ያልኳቸውን አንስቼ፣ ትግሬ ናቸው ያልኳቸውን አንስቼ አቋማቸውን ለማየት ሰው እንዲረዳ ነው፣ ምን እንደሚያስቡ ለማየት እንዲረዳ። ዶክተር ዮናስ እንደሚታወቀው አማራና ኦሮሞ እንደሆነ ይነገራል። እሱም በውይይቱ ሲናገር እኔን ከየት እንደምታደርገኝ አላውቅም፣ አማራዎቹ ኦሮሞ ነው ይሉኛል፣ ኦሮሞዎቹም አማራ ነው ይሉኛል ብለዋል። እሱ የራሱ ምርጫ ነው ማለቱ። እኔ ግን የምፈርጀው እስካሁን በጻፋቸው በተናገራቸው አቋሞቹ ለኦሮሞ ያደላል። ስለዚህ ኦሮሞ ነው። ለዚህ መነሻ ሐሳብ አለኝ። ሎሬት ጸጋዬ ገብረመድህን ጎበና ዳጨን ልክ ዛሬ የኦሮሞዎቹ ፖለቲከኞች እንደሚሉት አማራ ነው ብለዋል። ለምን አማራ ሆነ አሉት? ሃይማኖተ አበውን ተቀብሎ አማርኛ ተናግሮ የሚኒልክን ሐሳብ የሚያስፈጽም ከሆነ ከአማራ በላይ አማራ ነው አሉ። ለዚህ እኔም በዚህ አግባብ ሲሄድ አማራን ደፍጦ አማራን ለማጥፋት አማራን አገር አልባ ያደረግን ዓላማ አራምዶ የኦነግን ሐሳብ የሚያራምድ ሰው ለእኔ ኦሮሞ ነው። ከዚህ አንጻር ምን ይላል ዶክተር ዮናስ? ህገ መንግስቱን መሻሻል አስቸጋሪ ነው ይላል።
በህገ መንግስቱ ነው እንግዲህ የምመዝናቸው አስቸጋሪ ይላል። ባይሳ ዋቆዮ መሻሻል የለበትም ይላል። በቀለ ገርባ አሁንም አይነካም አይነካ ነው መሻሻል የለበትም ይለናል። ሕዝቅኤል ገቢሳ አይታሰብም መሻሻል የለበትም ይላል። ልብ አድርጉ። ይህ የኦሮሞ ፖለቲከኞች አቋም ሆኖ የወጣ ነው። የሀገሪቱ ችግር መቀጠል አለበት ብለው ያምናሉ። ለምን ቢባል አንደኛ ለውጥን ሰፊውን ተግባር ነገዶች አገር ሰጥተዋል። ይሄ እነሱ የህገ መንግስት ለምን እንደሚያስፈልጋቸው ምክንያት የሚሰጡት የሚከተሉት ነው። አንደኛ ለሙን ሰፊውን የሀገሪቱን ሀገር ኦሮሚያ ተው ተሰጥቷቸዋል። የህገ መንግስት ያን ሰጥቷቸዋል። ለምን ይቀየራል? የህገ መንግስት ከተቀየረ ይህን ለም ሀገር ያጡታል። ሁለተኛ ቋንቋችን ከራሳቸው ቋንቋ አልፎ በጽሁፍ ሆኖ ብሔራዊ ቋንቋ እንዲሆን ትግል እያደረጉ ነው። አብይ አድርጎላቸዋል። አዲስ አበባ ላይ ትምህርት ቤት እንዲመለስ ሁሉም ክልሎች ኦሮምኛ እንዲያስተምሩ ትእዛዝ ሰጥቷል። ስለዚህ ህገ መንግስቱ ከተነካ ይሄ ይቀርባቸዋል። ኢትዮጵያን Oromized ለማድረግ ሰፊ እድል ሰጥቷቸዋል። ይህ ህገ መንግስት ሁሉም ሰው ኦሮምኛ እንዲናገር እሬቻን እንዲያከብር ሆኖ የማያውቅ ሀገር አዲስ አበባ ላይ ዛሬ ሰሞኑን እናያለን። የኦሮሞን ወጣት አሰልፈው አዲስ አበባን ምን እያደረጓት እንደሆነ የሀገሪቱ ዕጣ ፈንታ ወሳኝ እንዲሆኑ እድል ሰጥቷቸዋል። ስለዚህ እኒህ ሰዎች የህገ መንግስት ለምን መቀየር አለበት ሲባል አይቀየርም የሚሉን እኒህን ጥቅሞች ስለሰጣቸው ነው። ቢሻሻል የሁላ ይሸረሸር ብለው ያስባሉ። አንድ ይሄ ነው። ሌላው በውይይቱ ከተሳተፉት በጋዜጠኝነት ሙያ ያሉት ስለ ህገ መንግስቱ ምን አሉ? እንግዲህ ህገ መንግስት እኒህ ሰዎች የህዝብን ችግር ያዳምጣሉ፣ ብዙ ሰዎች ጋር ይወያያሉ፣ ሀሳብ ይኖራቸዋል ተብሎ ይታሰባል። ለዚህ ምን አሉ ስለ ህገ መንግስቱ? ያዕቆብ ኢታና ህገ መንግስቱ መሻሻል አለበት አለ። አውላ ሰለሞን ህገ መንግስቱ መሻሻል አለበት አለ። ምስጋናው ዘውዴ ህገ መንግስቱ መሻሻል አለበት አለ። ቴዎድሮስ ጸጋዬ መሻሻል አለበት አለ። ታጁራ መሻሻል አለበት አለ። ርዕዮት ዓለሙ መሻሻል አለበት አለች። ቴዎድሮስ አስፋው መሻሻል አለበት አለ። ንግርቱ ገብረጻድቅ ለመወሰን አደጋች ነው አለ። በጣም ነው የሚገርመው። እንግዲህ አሁን ይሄ ስለ አማራ ሲጮህ የምንሰማው ሰው ግን የያዘው ሐሳብ የዶክተር ዮናስን ነው። ስለዚህ በጥቅሉ በብዙሃን መገናኛ ዘርፍ ከተሰማሩ 8 ሰዎች መካከል 7ቱ ህገ መንግስቱ መሻሻል እንዳለበት ያምናሉ። ይህ ማለት የሀገሪቱ ዋና ችግር ህገ መንግስቱና ይህን ያነበረው ፖለቲካዊ ስርዓት መሆኑን በግልጽ ያሳያል። አንዱ ረዳት ፕሮፌሰር ትንግርቱ ግን ህገ መንግስቱ ብሔርተኝነትን ተቋማዊ፣ ባህልን ተቋማዊ፣ ሃይማኖትን ተቋማዊ ስላደረገ ይህን ለመለወጥ አዳጋች ስለሚያደርገው የብሔር ፖለቲካን ማስወገድ ችግር መፍጠር የማይቀር ይሆናል ሲል መልስ ሰጥቷል። ይሄ እኔ ፕሮፌሰር ነኝ የሚል ሰው ለዚህ ችግር መፍትሄ ያውም ሶሺዮሎጂ ያጠና ሰው ለዚህ መልስ ያጣል ብዬ አልቸገርም ነበር። ይህን አቋም ይዟል። ሌላው መወያያችን መሆን ያለበት ለውይይቱ ንግግር ካደረጉት በነገድ ትግሬዎች የሆኑት ስለ ህገ መንግስቱ ምን አሉ የሚለውን ነው ያየሁት። 5 ሰዎችን በስም ለይቻለሁ፣ ቀርቶ ሊሆኑ ይችላል። በስምና ልደቱ ካስተዋወቁ አንደኛ ዶክተር ፍስሐ በርሄ መሻሻል አለበት አለ። ሁለተኛ ፕሮፌሰር ጌታቸው አሰፋ መሻሻል አለበት አለ። ሶስተኛ ቴዎድሮስ ጸጋዬ መሻሻል አለበት አለ። አራተኛ ኢሳያስ ኃይለማርያም መሻሻል አለበት አለ። አምስተኛ አሉላ ተሰማ መሻሻል አለበት አለ። እነዚህ ሰዎች ህገ መንግስቱን በወያኔ መሪነት በወያኔ ፈላጭ ቆራጭነት የተዘጋጀና በመለስ ይሁንታ የጸደቀ መሆኑን እያመኑና እያወቁ ለምን በአሁኑ ጊዜ መሻሻል አለበት ብሎ ብዬ ስጠይቅ ያገኘሁት መልስ ይሄ ነው። አምስቱም የትግራይ ተወላጆች ህገ መንግስቱ መሻሻል አለበት ብለው እንዲያምኑ ያስገደዳቸው ይህ መልካም ጅምር ነው በእኔ እይታ። በሰዎች ግን የችግር እንዲሻሻል ያስገደዳቸው ህገ መንግስቱ አጥፊ መሆኑ ስለተረዱ ህገ መንግስቱ እንዲጠፋ የተፈለገውን አማራ ብቻ ሳይሆን እናጠፋለን ብሎ የተነሳው የትግሬም ህዝብ እንደሚያጠፋ በተጨባጭ ስላዩት ያን ህገ መንግስት ይዘው ነው እነ ደብረ ጽዮን ጦርነት የከፈቱት በአማራ ላይ። በስልጣን ላይ ተቀምጠው በአርባ ጉጉ፣ በአርሲ፣ በሐረር፣ በጉራ ፈርዳ፣ ከፋ፣ ኢሉባቡር፣ በቤንሻንጉል ጉምዝ፣ በጎንደር፣ በጎጃም፣ በሸዋ በራሱ አማራን እንደ አማራ ሲያርዱ የኖረ ድርጅት አባሎችና ግለሰቦች እንዲሻሻል የፈቀዱት ትግሬን ሲያጠፋ ስላዩት ነው። ጦርነት ገጠሙ። አያቸው። ዛሬ ተጣልተውበታል። ግማሹ 1 ሚሊዮን አልቋላል፣ ግማሹ 1 ሚሊዮን አላለቀም ይላል። ዝሮ ዝሮ አዩት እና ቢገፋ አሁን በኋላ አሁን minority ሆኑ። እስከዛሬ አስገድደው የህወሓትን ምርት ከኢህአፓ የተማረኩትን ይዘው እነ ተፈራ ዋልዋን፣ እነ አዲሱ ለገሰን፣ እነ ማን ተክለ ብርሃን፣ ካሳ ተክለ ብርሃንን፣ እነ ተፈራ ዋልዋን፣ ምን ልበላችሁ፣ እነ በረከት ስምኦን ትግሬ አማራ ያልሆኑ አማርኛ ስለተናገሩ ብቻ እነሱን አቅፈው ይዘው majority ነን ወሳኝ ነን ብለው ባጸደቁት ህገ መንግስት ዛሬ ተፈንጥቀው ሲወጡ ብቻቸውን ቀሩ። 5 ሚሊዮን ናቸው። ስለዚህ ብቻቸውን አሁን ይሄ ህገ መንግስት ይደቀም ይባል ጎጂ እንደሆነ አሁን ተረዳቸው። ዛሬ በብሔረሰብ በሐሰት ፕሮፓጋንዳ በሐሰት ቁጥር የበላይ ነኝ የሚለው ስልጣን ሲይዝ እንደሚውጣቸው ተረዱ። ስለዚህ ምን ፈለጉ? አጋር ይፈልጋሉ። ካሁኑ ምን ፈለጉ? ህገ መንግስቱ መሻሻል አለበት አሉ። በፍላጎት የመጣ አይደለም ይሄ። ፋኖ በሰራው ትግል፣ ፋኖ በጨበጠው መሳሪያ ፋኖ ብልጽግናን እያፍረከረከውን ሲያው የመጣ አቋም ነው ብዬ ነው የማምነው። አለበለዚያ አሉላ ምን ሲለን ነበረ? ጦርነት ለትግራይ ሰርጉ ነው ሲለን አልነበረ? ዛሬ ያቺ ትደገማ። አንዱ ይሄ ነው። ሌላው ማጠቃለያና ግምገማዬ ነው። በዚህ ጽሁፍ ላይ ማጠቃለያ በአቶ ልደቱ አያሌው የጋራ የህልውና አደጋና የጋራ መድን መሻት በሚል አብይ ርዕስ ዙሪያ የዙም ስብሰባ አስቀድመው በተዘጋጁ 5 ጉዳዮች ላይ ተጋባዥ ተናጋሪዎች አዎን፣ አይደለም፣ ያስፈልጋል፣ አያስፈልግም፣ ይቻላል ወይም አይቻልም ብለው ሐሳብ እንዲሰጡ የተጠየቁ ጥያቄዎች የጠየቁባቸው ጥያቄዎች አንደኛ፣ የሽግግር መንግስት ያስፈልጋል ወይስ አያስፈልግም? ሁለተኛ፣ ህገ መንግስት መሻሻል አለበት ወይስ የለበትም? ሶስተኛ፣ ለህገ መንግስቱ ወይም ለአስተዳደር ለውጥ ሰላማዊ ትግል ወይስ የትጥቅ ትግል? አራተኛ፣ በሽግግር መንግስቱ ምስረታ ብልጽግናና አብይ ይካፈሉ ወይስ አይካፈሉ? አምስተኛ፣ በ2018 ሀገራዊ ምርጫ ተቃዋሚዎች ፓርቲዎች ይሳተፉ ወይስ አይሳተፉ የሚሉት ናቸው። እነዚህ ጥያቄዎች የሀገሪቱ መሰረታዊ ችግሮች መሆን አለመሆናቸውን ያሳየ መረጃ አልቀረበም። በግልጽ እንደሚታወቀው የሽግግር መንግስት የሚመሰረተው በስልጣን ላይ ያለው መንግስት ሰላምና ደህንነትን አስጠብቆ ማስተዳደር ሲሳነው ተቃዋሚ ኃይሎች በግንባር ወይም በተናጠል ሆነው ያን የህዝብን ሰላምና ደህንነት ማስጠበቅ ያልቻለ መንግስት አስገድደው ቋሚ መንግስት ለመመስረት የሚመሰርቱት ጊዜያዊ መንግስት ነው። ይህ አይነቱ መንግስት አንዳንድ ጊዜ ለታማኝነትና ለዓለም አቀፍ እውቅና ሲባል የሽግግር መንግስቱን አመሰራረት የሚታዘቡ አህጉራዊና ዓለም አቀፋዊ ድርጅቶች ተሳታፊ የሚሆኑበትም አጋጣሚዎች አሉ። በኢትዮጵያ ነባራዊ ሁኔታ ገዢው ብልጽግና ሙሉ ለሙሉ በህዝብ ላይ ተጽዕኖ የማሳደር አቅሙ አላጣም። የውጭ ግንኙነትንም በሚፈልገው መልኩ የተዳከመ አይደለም። እንዲያውም በዓለም ባንክና ከIMF ኃይሉን የሚያጠናክርበት የገንዘብ እርዳታ እየተቸረው ነው። በውስጡም በአማራ ክልል ቁጥሩን ያጣ ቢሆንም በአማራ ክልል ቁጥጥሩን ያጣ ቢሆንም በሌሎች ክልሎች የፋኖን ያህል ተዳዳሪ ኃይሎች በአገዛዙ ላይ የሚፈጥሩ ጫና የጎለበተ አይደለም። ይህም በመሆኑ አብይ ብልጽግና ሲጀመር ጀምሮ ገና ስልጣኑን ሳይረጋ እኔ አሻግራችኋለሁ፣ አሻጋራችሁ እኔ ነኝ፣ እኔን ተከተሉ፣ ተደመሩ አለ እንጂ ለሽግግር ሂደት እጁን አልዘረጋም። ከዚህም አልፎ ልደቱን ጨምሮ ሌሎች ቡድኖች ለሽግግር መንግስት ያቀረቡትለትን ጥያቄ አይቻልም ብሎ ደምድሟል። በዚህ ሁኔታ ውስጥ ወይ አብይ ብልጽግናን ቆዳቸውን ለማዳን ተገደው ራሳቸውን የሽግግሩ አካል ለማድረግና ሽግግሩን ለመምራት ፈቃደኛ ካልሆነ ወይም ብልጽግና በኃይል ተገፍቶ ካልወደቀ የሽግግር መንግስት መመስረት ፈጽሞ የሚቻልበት ሁኔታ የለም። ይህ ሁኔታ በሌለበት ስለ ሽግግር መንግስት አጀንዳ ሆኖ መቅረብ የሌለበት ጉዳይ የነበረበት ጉዳይ አልነበረም። ከዚሁ ጋር ተያይዞ በሽግግር ሂደቱ ብልጽግናና አብይ ይሳተፉ አይሳተፉ የሚለው በምን ስህተት ወይም ሽግግር መግባት እንደሚቻል ሳይታወቅ ሞሰብ ሰፍቼ ላጤ አበርክቼ የሚሉት አይነት እሳቤ ለውይይት መቅረቡ አጃይብ የሚያሰኝ ነው። ሰዎች ያላቸውን ሐሳብ ሳይናገሩ ጥያቄና ውይይት በሐሳቦችም የወል ድምዳሜ ሳይደረስ መቅረቱ እንጂ ከቀረቡት ጥያቄዎች ህገ መንግስቱ ይለወጥ ይሻሻል ወይም አይለወጥ መሻሻል አለበት የለበትም በማለት በአማራጭ የቀረበ ጥያቄ ነበር። በተናጋሪዎቹ እንደተነገረው በአክራሪ ኦሮሞዎቹ በስተቀር ትግሬዎቹ ሳይቀሩ ህገ መንግስቱ መሻሻል እንዳለበት አሳውቀዋል። ለምን ይሻሻል ለሚለው ጥያቄ የችግሮቹን ምንጭ ከብሔርተኝነት ህገ መንግስታዊና መዋቅራዊ ሆኖ በጥላቻ ላይ የተመሰረተ የሐሰት ትርክት በመስፋፋቱ እንደሆነ ብዙዎቹ ነግረውናል። በጥቅሉ የቀረቡት የመወያያ ጥያቄዎች የአገሪቱን ችግሮች ያላሳዩ መሆናቸው ብቻ ሳይሆን ልደቱ አራምደዋለሁ ለሚለው የሰላማዊ ትግል ግባት ያግዛኛል፣ ወደ ህዝብ ልብ መልሶ ያስገባኛል ያለውንና ለመወያያ ርዕስ ለመሆን ታስቦ የተቀመረ እንደሆነ መገንዘብ ይቻላል። በዚህ ረገድ የልደቱ ሐሳብ ተሳክቷል። በዚህ ውይይት 80 ሰዎች ተገኝተዋል፣ ተከታትለዋል። 28 ሰዎች ተናጋሪ ጋበዙ፣ 26 ተገኝተዋል፣ ሐሳባቸውን ሰጥተዋል። በማከታተልም በተለያዩ ሚዲያዎች የማቅረብ ሰፊ ዕድል ሰጥተውታል። ግን ልብ አድርጎ የልደቱ ሐሳብ የአገሪቱ ችግር ለመፍታት አይደለም፣ በእኔ እይታ ወደ ህዝብ ልብና ተመልሶ ለመግባት ያደረገበት ጥረት ነው። ይህንም እያየን ነው። የተለያዩ ንጉሶች እያቀረቡት ነው። ጽሁፉንም በሌላ ሶስተኛ ዙር የተወያየበት እንደሆነ ምንጊዜ ሚዲያን አይቻልም። ሌላው የዚህ መጨረሻ ላይ እንደ አማራ የኢትዮጵያ ችግር ምንድን ነው? የአማራውስ ብሎ ለመጠየቅ እገደዳለሁ። እንደ አማራ የኢትዮጵያ ችግር ምንድን ነው? እንደ አማራም የአማራው ችግር እንደ ኢትዮጵያም የኢትዮጵያ ችግር ምንድን ነው ብሎ መጠየቅ ተገቢ። የኢትዮጵያ ችግር ዙሪያ ገብ ነው። እንደ ኢትዮጵያ ስናስብ የኢትዮጵያ ችግር ዙሪያ ገብ ነው። የኑሮ ውድነት፣ የመኖሪያ ቤት እጥረት፣ የኪራይ ዋጋ መናቀር፣ ረሃብ፣ በሽታ፣ የሸቀጦችና የምርት በገበያ አለመገኘት፣ ቢገኝም ዋጋቸው አለመቀነስ፣ በሰላም ወጥቶ መግባት አለመቻል፣ መታገት፣ መታሰር፣ መገደል፣ መገረፍ፣ መንግስት ተብዬው በህዝብ ላይ የከፈተው የዘር ማጥፋት ጦርነት ቀን ከቀን አድማስ ማስፋትና መጠኑ መክበዱ፣ ትምህርት ቤቶች መዘጋታቸው፣ የተማሩት የዩኒቨርሲቲ መግባት አለመቻላቸው፣ በሚሊዮን የሚቆጠሩ ሰዎች ከመኖሪያቸው መፈናቀላቸው፣ ቤታቸው በክረምት መፍረሱ፣ ከሀገራችን ከአጎራባች ሀገሮች ጋር የተፋጠጠው ሁኔታ መፈጠር፣ የዲፕሎማሲ ቀውስ፣ የብር ዋጋ ማጣት፣ እነዚህ ሁሉ ችግሮች የሀገሪቱ ችግሮች ናቸው፣ ውስብስብ ናቸው። የእነዚህ ችግሮች ደግሞ ምንጩ ፖለቲካዊ ስርዓቱ የሚቀነቀነው የዘር ፖለቲካና ነገዳዊ ርዕዮተ ዓለም ከፋፋይና ነጣጣይ ከመሆን አልፎ ይህ ስርዓት የሚመራበት ህገ መንግስት የመከፋፈልና የመነጣጠል ማስፈጸሚያ ቃል ኪዳን ሆኖ መዘጋጀቱ ናቸው። የሀገሪቱ ችግሮች መፍትሄ የሚመነጨውም ይህንን ስርዓትና ህገ መንግስት አፍርሶ በአዲስ አብሮነት እሴት ባደረገ ሲተካ ነው ብዬ አስባለሁ። እንደ ሀገር እንደ አማራ ችግሮቹ መሰረታዊ ናቸው። አንደኛ አማራው ሀገር አልባ ተደርጓል። ሀገር አልባ በመደረጉ ተሳዷል፣ ተፈናቅሏል፣ ተገድሏል፣ በግፍ ተጨፍጭፏል። አማራው የዘር ማጥፋትና የዘር ማጥፋት ዓለም አቀፍ ወንጀል ተፈጽሞበት እንደ የቀረውን የሩቁን ብንተው ዓለም ጆሮ ድፎብን ዓለም ጆሮውን የከፈተለትን አይኑን ያበራለትን የጭህናን እና ማይካድራን መገንዘብ ይቻላል።
በገፍና በግፍ ተፈናቅሏል። ይህ ዛሬ በዓለም ላይ የሚታይ ነው። የቱዞን የጉራ ፈርዳን እንቶ በአንድ ቀን 78,000 አማራ የተፈናቀለበት እንቶ ዛሬ ከገዛ ጋር ተፈናቃይ ሆኗል። በብልጽግና አገዛዝ ግልጽ ጦርነት ታውጆበት የዘር ፍጅት በአየር፣ በሄሊኮፕተር፣ በድሮን፣ በመድፍ፣ በመትረየስ፣ በዙ 23 ህዝብ እያለቀ ነው። ቀሳውስት፣ መነኮሳት፣ ገዳማውያን፣ የቆሎ ተማሪዎች በገፍ እያለቁ በድህነት፣ በችግር፣ በረሃብ፣ በበሽታ፣ በጦርነት ማጥ ውስጥ የገባ ህዝብ ማንም ህዝብ የለም። በኢትዮጵያ ውስጥ ችግሮች አሉ። የአማራን ያህል ችግር ውስጥ የገባ ህብረተሰብ የለም። በአገሪቱ ፖለቲካዊና ኢኮኖሚያዊ ወሳኝ ቦታዎች እንዳይደርስ ታግዷል። በየትኛውም ወሳኝ ቦታዎች አማራ የለም። አለ ከተባለ አገኘሁ ተሻገር ነው። እንግዲህ ልጁ ሃይማኖቱ፣ እሴቶቹ፣ ባህሉ መወጎዝና እንዲጠፋ መደረጉ፣ ካህናት ተገድለዋል፣ ቤተክርስቲያን ነደዋል። ከሃይማኖቱ ቀኖናና ዶግማ ወጥቶ በጎሳ ጵጵስና ተሹሟል። አሳፋሪ ዘመን ላይ ደርሰናል። ይህንን የሚያሰማባትም የለም። የአማራው ድካም ይሄ። አማራዊ ሁሉ ስቃይና መከራ ሲፈጸምበት ሌሎች ነገዶች ለምን እንዴት ተጋብተናል፣ ተዋልደናል፣ ተዛምደናል፣ አብረን ልኖራል ብለው ጥያቄ አላቀረቡለትም። ከአማራ ጎን የቆመ ነገድ የለም። በውስጥ ዛሬ ፋኖ ሲነሳ ያ ጥያቄ ሊነሳ ይችላል። ከዚያ ደግሞ ዓለም አቀፉ ማህበረሰብ የተባበሩት መንግስታት የሰብአዊ መብት አቋቁመናል ብሎ አማራ በግፍ ሲገደል ጆሮ ዳባ ልበስ ነው ያለ። እነዚህ የአማራ ችግሮች ናቸው። እነዚህን አማራው ማወቅ አለበት፣ መረዳት መቻል አለበት። የልደቱ ውይይት እነዚህን ለማዳፈን መሆኑን ማወቅ አለበት። እንደ አማራ በአቶ ልደቱ የቀረበው የጋራ የህልውና አደጋ የጋራ መድን ፍለጋ የሚለው መወያያ ርዕስ የአማራን ችግር አቅሎ ከሌሎች ጋራ እኩል ተደርጎ ከማቅረቡም በላይ የአማራውን እልቂት የካደ ነው። ግቡም በተንቀለቀለው የህልውና ትግል ላይ ውሃ ለመቸለስ ነው። የችግሩ ምንጭ ሳይታወቅ ችግሩ አይደርቅም። ካልደረቀ ደግሞ መፍትሄ የለም። በድርድርና በሽግግር ሂደት ስም አማራው የተያዘውን የህልውና ትግል የተለያዩ አጀንዳዎች ሰጥቶ ትኩረት ማስነቀል ነው። የአማራው የህልውና ጥያቄ ተገቢ መልስ የሚያገኘው አማራው ወሳኝ የፖለቲካ ስልጣን ባለቤት ሲሆን ነው። አማራው በዚህ ትግል አሸናፊ ካልሆነ እጣው ከባርነት በታች በሆነ የኑሮ ዘይቤ መኖር ነው። እናም አማራ የሆነ ሁሉ ለዚህ አይነቱ ጋጋታና ውካታ ጆሮውን ለደቂቃ ሊሰጥ አይገባም። ይሄ መወያያ ዋና ርዕስ የጋራ የህልውና አደጋና የጋራ መድን መሻት የሚለው ነው። እውን ላለፉት 34 ዓመታት ኢትዮጵያውያን የጋራ ጉዳዮች አሉን ወይ? አማራን አላገለልንም? ኢትዮጵያውያን ምድራችን በነገድ ከፋፍለን ለየብቻ አልቆምንም። ይሄ ክልል ነው፣ ይሄ እዚያ ክልል ነው አልተባባልንም። የነገድ ክልል አጥረን የዜጎችን የነፃ ዝውውርነት አላገድንም፣ አላሰርንም። መታወቂያችን ላይ ብሔረሰብ ማን ነው ብለን አልጠየቅንም። ይህም አንድን ብሔረሰብ ለማጥፋት አስቀድሞ የመለየት ምልክት መሆኑን አልተረዳንም፣ አላወቅንም። የየነገዱ ሰንደቅ ዓላማ ሰርተን ለሰንደቅ ዓላማው መዝሙር አልዘመርንም። በመዝሙር ውስጥ አማራ ጨፍጫፊ ነው፣ አማራ ገዳይ ነው፣ አማራ ጡት ቆራጭ ነው አላልንም፣ አልዘመርንም። የአብሮነትና የአንድነት እሴቶቻችን በዘመቻ አላጠፋንም፣ አላፈረስንም። የኢትዮጵያ አንድነትና አገራዊነት እንዲፈርስ የሩቅና የቅርብ ታሪካዊና ወቅታዊ ጠላቶቻችን በሰጡት የሐሰት ትርክት በአማራ ሕዝብ ላይ አልዘመትንም። አማራው ጨቋኝ ብሔር ነው፣ በዝባዥ ነው፣ ጨፍላቂ ነው፣ ገዢ ነው፣ ነፍጠኛ ነው፣ መጤ ነው፣ ሰፋሪ ነው እያሉ የዘር ማጥፋትና የዘር ማጥፋት ዘመቻ አልተከፈተበትም። ኢትዮጵያውያን የዜግነት መብትና የግለሰብ ነፃነት ተገፈው መብትና ነፃነት በብሔር መሆኑን ረስተን ነው። ከሁሉም በላይ ህገ መንግስታዊና መዋቅራዊ በሆነ መንገድ አማራው የዘር ማጥፋትና የዘር ማጥፋት ዘመቻ ተከፍቶበት በሚሊዮን የሚቆጠር አማራ መገደሉን አናውቅም? እና ይህን የህልውና አደጋ በግልጽ በመንግስት ተብዬዎች ሲዘመትበት ሌሎች ነገዶች ለምን እንዴት ሳይሉ የድርጊቱ ተባባሪነታቸውን ዝም በማለታቸው አላረጋገጡም? ይህ መገፋት፣ መገደልና መሰቃየት የበዛበት አማራ እና ኢትዮጵያዊነት መድህኑ ሳይሆን መጥፊያው መሆኑን ተገንዝቦ ራሱን መከላከል ሲጀምር በጋራ የህልውና አደጋ የጋራ መድን የሚለው ማንነት ለማን ጥናት ሲባል ነው? ልብ አድርጉ። ይህ መገፋት፣ መገደልና መሰቃየት የበዛበት አማራ ኢትዮጵያና ኢትዮጵያዊነትን መድህኑ ሳይሆን መጥፊያው መሆኑን ተገንዝቦ ራሱን መከላከል ሲጀምር ለጋራ የህልውና አደጋ የጋራ መድን የሚለው ማንን ለማሞኘት ታስቦ ነው? የጋራ መከራ የጋራ ችግርስ አማራው ያለው ከነማን ጋር ነው የሚሉ ጥያቄዎች ተገቢ መልስ ሳይሰጣቸው በዛሬው ኢትዮጵያ አማራው የሚጋራው አንዳችም ጉዳይ ሳይኖር በመከራው አብረው ሳይቆሙ መከራውን ተጋፍጦ ራሱን ቀና ማድረግ ሲጀምር በኢትዮጵያዊነት ስም መልሶ አንገቱን ለማስደፋት የሚደረገው ይህ ተጨፈኑ ላሞኛችሁ ይገታ ይገባል። አማራ ሆይ ለዚህ ጆሮ ሊሰጠው አይገባም፣ ሊሰጠው አይገባም። የአማራው የጋራ ጉዳይ በ1983 ዓመተ ምህረት በኋላ የለም። አማራው ከሌሎች ነገሮች ጋር ከ1983 ዓመት በኋላ የለውም። እናም ጸረ አማራና አማራ ጠል የሆኑ ኃይሎች ለፍትህ ሳይቀርቡ የአማራ ጠል አስተሳሰብ በህግ ተወግዞ ሳይቀበር አማራ ገዳዮቹ ጋራ ከነበቀለ ገርባ፣ ከነሕዝቅኤል ጋቢሳ፣ ጀዋር መሐመድ፣ አውላ ሰለሞን ጋር የጋራ ጉዳይ አይኖረውም። አማራ ሆይ ንቃ፣ እሰብ፣ አሰላስል። ያለፉ ስህተቶች ዛሬም እንዳይደገሙ ኢህአፓ፣ መኢሶን፣ ኦነግ፣ ኢጫት የሚባሉ ድርጅቶች የተመሰረቱት ዛሬ ልደቱ በሄደበት መንገድ ነው። ከዚህ ካለፉ ስህተታችን እንማር። አመሰግናለሁ።
ከልብ እናመሰግናለን ጋሽ ተክሌ ስለሰጠን መሳጭ እና ትምህርታዊ ዝግጅት። አድማጭ ተመልካቾቻችን የዛሬውን ዝግጅት በዚሁ እንቋጫለን። እስከዛ መልካም ሁሉ እየተመኘን በዚሁ እንሰናበታለን። ደህና ቆዩን።